السلام عليكم ورحمة الله وبركاته። ውድና የተከበራችሁ የኻሊድ ቲዩብ ተከታታዮች ቤተሰቦች፣ እህትና ወንድሞች፣ የሀገር ልጆች፣ ውድና ኩሩ ኢትዮጵያውያን እንደምን ውላችሁ፣ እንደምን አምሽታችኋል? ሰላምታዬ በያላችሁበት ይድረስ። ወንድማችሁ ካሊድ መሐመድ አቡ አሚራ ነኝ። ዛሬ እንግዲህ በሌላ ቪዲዮ ተመልሰን መጥተናል። ለዩቲዩብ ቤታችን አዲስ ከሆናችሁ like፣ share፣ subscribe በማድረግ እንዲሁም የደወል ምልክት በመጫን ቤተሰብ ይሁኑን። ሁላችሁንም ላላህ ብዬ እወዳችኋለሁ። ይከታተሉን። ከዚያም ከዚህም የተሰኘው ቪዲዮአችን ነው። በዚህ አጋጣሚ ያዝናናል፣ ያስተምራል፣ ቁም ነገር ያስጨብጣል የምንላቸውን ቪዲዮዎች ከዛም ከዚህም እየለቃቀምን ለእናንተ እናቀርባለን። ከእናንተ የሚጠበቀው ጠብቃችሁ like፣ share፣ subscribe በማድረግ እንዲሁም ከጎን ያለችውን የደወል ምልክት በመጫን ሁልጊዜ የምንለቃቸው ቪዲዮዎች ለእናንተ እንዲደርሱ ያድርጉ። እንግዲህ ቀጣዩን ቪዲዮ እንመልከትና እንመለሳለን።
مين كسر الكاسي؟ سليم.
ما أنا.
سعيد.
ما أنا.
أسامة.
ما أنا.
يلي بيحكي الصدق ما راح عاقبه. مين كسر الكاسي؟
أنا.
أنتي كسرت الكاسي وعم تكذب. في هذا المشهد ثلاث مخالفات. فالأولى أنني عاقبت على كسر الآنية، وقد نهينا عن ذلك، فإن لها آجالا كآجالنا. والثانية أنني كذبت على ولدي. والأخطر من ذلك أن جسور الثقة بيني وبين أبنائي قد هدمت بإخلافي للوعد، فلن يصارحونني بعد ذلك، وهذه خسارة أعظم من خسارة كسر كل الزجاج.
እንዳያችሁት ነው። አባት እዚህ ቪዲዮ ላይ ሶስት ነገሮችን አጥፍቷል። ሶስት በጣም ትልልቅ ነገሮች። አንደኛ ልጁን መታው፣ እንደሚለው ከሆነ ልጁን መታው። ያኒ ለማይገባው ነገር ማለት የሆነ ብርጭቆ ለተሰበረ ነገር ልጁን መታው። ማስተማር ሲገባ ልጄ አትስበር፣ ልክ አይደለም ማለት ሲገባ ልጁን መታው። ሁለተኛ ደግሞ ዋሸው። እውነቱን ከተናገርክ አልመታህም አለው። ከዛም በኋላ መታው። ሶስተኛና ዋናው ነገር ግን እንዳላችሁ ሰውየው፣ ሶስተኛና ዋናው ነገር ልጁን በልጆቹና በአባት መካከል ያለው እምነት ፊቃ የሚባለው ትልቁ ነገር ጠፋ፣ ተሰበረ። ምክንያቱም እንግዲህ በኋላ አባታቸውን አያምኑም፣ እነሱም ይዋሻሉ። የውሸት መስመር እያሳያቸው ነው። ያ ማለት ደግሞ ከብርጭቆም ከተለያዩ የቤት ዕቃዎችም ከመሰበር በላይ ያለው ትልቁ ድልድይ ተሰበረ። በአባትና በልጅ መካከል ያለው እምነት ተናደ ማለት ነው። ስለዚህ አላሁመ ልጆቻችንን ያው ስናሳድግ እንደው በብልሃት ቢሆን የተሻለ ነው። በትር፣ ዱላ፣ መዋሸት፣ እነዚህ ነገሮች ሁሉም ልጆች ነጭ ወረቀት ነው አይምሯቸው። ነገ ጠዋት ያደረግናቸውን ነገሮች በሙሉ እነሱም እያደረጉት ይሄዳሉ። በመልካም አስተዳደግ በስነ ስርዓት ካሳደግናቸው ግን እነሱም ያችን መስመራቸው ይዝ ይሄዳል። በልጅነታቸው የያዙት ነገር ልክ ነጭ ወረቀት ላይ እንደሰፈረ ነገር ነው፣ መቼም ቢሆን አይረሱትም። እና በቴክኒክና በብልሃት ልጆቻችን እናሳድግ። ከአንፍ፣ ከቁጣ፣ ከድብድብ እነሱን ራቅ ባለመልኩ እናሳድግ እላለሁ። በጣም ጥሩ ትምህርት ነው። ቀጣዩ።
እኔ ሙስሊሞችን የማደንቅበትን ምክንያት አለኝና ሙስሊሞች በጣም ደስ ይሉኛል። በጣም ነው የማከብራቸው። በጣም ነው ደስ የሚሉኝ። ለምን ብትሉኝ ማለት ነው የሃይማኖታቸውን ሕግና ደንቡን ሳይጥሱ ነው የሚሄዱት ማለት ነው። ስርዓት አላቸው። ስርዓት ይዞ ነው የሚሄዱት። ምክንያቱም ሃይማኖታቸው ጸጉራችሁን አሳዩ፣ ገላችሁን አሳዩ አይልም። እስቲ የኛ ሃይማኖት እንደዚህ ይላል እንዴ? እኔ የማላውቀው እንግዲህ ካለ፣ እኔ እንግዲህ መጽሐፍ ቅዱስ እንደዚህ አይልም። እናንተ ከየት አምጥታችሁ ቤተክርስቲያን ስትሄዱ ጸጉራችሁን እያንጨበረራችሁ ሜካፕ እየተቀባችሁ የምትሄዱት ነገር I don't know፣ ከየት እንደምታመጡት አላውቅም። ግን የቤተክርስቲያን ሕግና ደንቡ እንደዚህ አይደለም። እባካችሁን የቤተክርስቲያን ስርዓቱን አታጥፉት። እንዴ ምን እየሆናችሁ ነው እህቶቼ? ዓለማዊ ህይወት እኮ ከንቱ ነው። የሚጠቅመን መንፈሳዊ ህይወት ነው። ቆም ብለን ብናስብበት የተመረጠ ነው።
አላህ ያክብርሽ፣ አላህ ይውደድሽ፣ እኛም እንወድሻለን። በነገራችን ላይ በየትኛውም ሃይማኖት መንዘላዘልን ይፈቅዳል የሚል እምነት የለኝም። አንዳንድ ሃይማኖቶች ሊኖሩ ይችላሉ። በተለይ ኢትዮጵያ ላይ ባሉት ውስን ሃይማኖቶች በምንላቸው መልኩ ግን እንደዚህ ልክ በሆነ መልኩ መንዘላዘል ይቻላል የሚል እምነት የለኝም። ግን ምናልባት እምነቱን አጥብቆ ከመያዝና ካለመያዝ ጋር ያካሂደዋል። Anyway ከልብ እናመሰግናለን። ሁላችንም እንወድሻለን፣ እኛም እናመሰግናለን። ቀጣዩ ቀጣዩ።
አግኝተህ ከምታጣ ባታገኝ ይሻላል። እንደ መጀመሪያው ነጭ ሆነ ብትቀር ከድሃዎች በአቅምህ ቆርጠህ ትለብሳለህ፣ ለክተህ ትቆርጣለህ። ነጭ ሆነ ብትቀር ይሻላል። እንደ መጀመሪያው ድሃ ብትሆን። ነጭ ነገር ከሩቅ ይታያል፣ ድሃም ከሩቅ ነው የሚታየው። ስለዚህ አግኝቶ ማጣትን የመሰለ ውርደት የለም። በመቀጠል ደግሞ ሀብትን የምትከተላት ከሆነም ትዋረዳለህ። ሀብት የምትወስድ፣ ብር የላከህ ቦታ የምትላክ የምትነዳ ከሆነ ከብቶች ይሻሉሃል። የሆነ ቀን ትዋረዳለህ። ሀብት መጥፎ ነው። በመቀጠል ነገሮች በሙሉ ሊመሩ፣ ሊነዱ፣ ሊያስከትሉ አይገባም። ነገሮችን ሀብትንም ሆነ ማንኛውም ነገር መምራት ማስከተል ብትችል ጥሩ ነው። እንደ አቅምህ እንደ አቋምህ አስከትለህ ብትሄድ ጥሩ ነው። በመቀጠል ደግሞ ፌስቡክ እና ዋትሳፕንም መምራት ብንችል፣ ሚዲያውንም መምራት ብንችል፣ ከቁመታችን በላይ ሆኖ በጣም ተዋርደናል። በየቦታው የሚሰማው ነገር ጥሩ አይደለም። መምራት ብንችል ባንመራ ለሚዲያም ለሁሉም ነገር ማለት ነው።
እውነት ነው። አግኝቶ ማጣት በጣም ከባድ ነው። በዚች ዓለም ላይ በጣም ከባዱ ፈተና ማለት አግኝቶ ማጣት ነው። እውነቴን ነው። እኔ በጣም ብዙ ሰዎችን ስላየሁ ነው። እና እኔ ደግሞ ይህንን ቪዲዮ ያነሳሁት እንግዲህ አግኝቶ ማጣት ጌታ ሰጠ፣ ጌታ ቀማ፣ አላህ ሰጠ፣ አላህ ቀማ ለምትሉት ነገር እሱ እንዳለ ነው። ጠብዓን ሰጪው አላህ ነው፣ የሚወስደውም አላህ ነው። ከአላህ በታች ግን እኛም ማድረግ አለብን፣ ሰበቡ ማድረስ አለብን። ያው እኔ እህቶቼን ከመምከር አንጻር ወደኋላ አልልም። ምንም ብትሉ እናገራለሁ። መናገሬን የሚነቅፈኝ ሰው የለም። ዋናው ነገር ምንድን ነው እህቶቼ፣ ይሄን እድል ላናገኘው እንችላለን። ገንዘብ አያያዝ ላይ፣ save አደራረግ ላይ ማወቅ መቻል አለባችሁ። አሁን ስላገኛችሁ ሁልጊዜ እያገኛችሁ ትቀጥላላችሁ ማለት አይደለም። ትልቅነት ይመጣል፣ እድሜ ይገፋል፣ የመስራት advantage ኡ ይከብዳል። ስለዚህ አጋጣሚውን መጠቀም መቻል አለባችሁ። በመጀመሪያ ደረጃ ገንዘብ ላይ አያያዝ save ማድረግ መቻል፣ የቤተሰብ አረዳድ ላይ ማወቅ፣ ቁጠባ የሚሉት ነገር መግባት፣ እቁብ ነገር ተገብቶ ለራስ ቁም ነገር ማድረግ፣ ለቀጣይ future አላህ ስብሐነ ተዓላ ምን ያክል እድሜ ሰጥቶ እንደምንኖር አናውቀውም። ሆኖም ግን የሰው ልጅ እሞታለሁ አይልም፣ እኖራለሁ እንጂ። በዚህ አጋጣሚ ማድረግ ያለብን ትልቁ ነገር ምንድን ነው? ገንዘብ አያያዝ ላይ በጣም በብቃት መካን መቻል አለብን። በተለይ እዚህ ላላችሁ እህቶቼ ወይም ወንድሞቼ 2000፣ 2500ም ልናገኝ እንችላለን፣ 3000፣ 4000ም ልናገኝ እንችላለን። በዚህ አጋጣሚ ማድረግ ያለብን ምንድን ነው? ይሄንን ገንዘብ የተወሰነውን part save ማድረግ መቻል አለብን። የተወሰነውን part፣ ከዚህ በፊትም ተናግሬዋለሁ። የተወሰነውን part save ማድረግ መቻል አለብን። ለቤተሰብ የሚረዳ አለ፣ ለእኛ እዚህ ሀገር ለምናወጣው ወጪ አለ፣ ለራሳችን ደግሞ የምናደርገው save አለ። እነዚህ በሶስት መልኩ መመደብ መቻል አለብን። እኔ አንድ እህታችን ታሪክ ከነገረችኝ ነግሬያችሁ ይሆናል ከዚህ በፊትም። ገንዘብ አትይዝም፣ ወዲያው ነው የምትልከው፣ ወዲያው ነው የምትልከው። በዑምራን የመጣችው normally 17 ዓመት ኑራለች። ወዲያው ነው የምትልከው። ኢትዮጵያ ስትገባ ባዶ እጇን ነው የገባችው። ለራሷ የምትለው ነገር የላትም። ልብስ እንኳ መቼም እዚህ ሀገር አይቸግርም። አብዛኛው ሰው ለባሽ ነው፣ ይለብሳል፣ ልብስም ይገዛል። ርካሽም ስለሆነ በየትኛውም አጋጣሚም ስለሚገኝ ሻንጣዋን ብቻ ልብስ ጎትታ ሁለት ሻንጣያን ሁሉ በርሜል ጭና ሄደች። ኢትዮጵያ ስትገባ ግን በጣም መፍጁዕን የሆነችው ደነገጠች። አንደኛ ያ የት ነህ ወዴት ነህ የሚልህ ሰው አንተ ባዶ ከሆንክ ከባድ ነው። ስለዚህ ገንዘብ አያያዝ ላይ ማወቅ መቻል አለብህ። ድምፅ ጠፋኝ ናፈቀኝ የሚልህ ሰው እስኪ እንደ ወንዶቹ ወጣ ብለህ ሂድ፣ እስኪ እንደ ሴቶቹ አረብ ሀገር ሂደሽ ደርሰሽ ነይ የሚባልበት ደረጃ ሲደረስ አንደኛ psychologically አይምሮ ይነካል። ብዙዎች አብደዋል። ቀጥ ባለ አማርኛ ብዙዎች አብደዋል። ስለዚህ ሙስተቅበል future የሚባለው ነገር ላይ ማወቅ መቻል አለብን። ሁሉም ባላህ እጅ ነው። ሰበቡን እኛ ማድረስ መቻል አለብን። Saving እያደረግን በወር 500ም 1000ም save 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 ይቀመጣል። አገር ስትገቡ እዚህ ባላችሁ ሙያ ላይ ኢትዮጵያ ሀገራችሁ ሂዳችሁ መንቀሳቀስ ትችላላችሁ። ሜካኒክ ከሆንክ ኢትዮጵያ ሄደህ ጋራጅ ከፍተህ ትሰራለህ። የብየዳ ሰራተኛ ከሆንክ ኢትዮጵያ ሄደህ የብየዳ ማሽኖችን ገዝተህ መስራት ትችላለህ። ጠባኻ ከሆንሽ ቆንጆ ምግብ ቤት ከፍተሽ አዲስ አበባ ላይ ብትኖሪ ተንደላቀሽ ትኖሪያለሽ። ምግብ ቤት ኢትዮጵያ ላይ በጣም ይበላል። የፀጉር ባለሙያ ከሆንሽ ኮፌራ ውበታቸውን የሚያስጠብቁ በጣም ብዙ ሰዎች ስላሉ ኮርተሽ ትኖሪያለሽ። እርግጥ ነው competition ነው፣ ኢትዮጵያ ላይ competition ነው። ለአንቺ ብቻ ተብሎ የተቀመጠ ስራ የለም። በጣም ብዙዎች ፀጉር ቤቶች አሉ። በጣም ብዙ ጋራጆች አሉ። የተሻለ ጥራት ያለው ስራ በማምጣት ራስን ተሐዲ ውስጥ ወይም ደግሞ competition ውስጥ አስገብቶ የተሻለ ሰው መሆን ይቻላል። ስለዚህ እንትናችሁን ሙያችሁንም ታዳብራላችሁ። በሀገራችሁ ላይ ያለ ከፊል ያለ ምናምን ያለ ጭቅጭቅ ራሳችሁ boss ናችሁ። ሰራተኞቻችሁን ቀጥራችሁ ለሀገራችሁ፣ ለወገናችሁ፣ ለወንድሞቻችሁ የስራ እድል ፈጥራችሁ ሀገራችሁ ላይ መኖር ትችላላችሁ። እዚህ ያለን ሰዎች ግን ይህንን አናስብም። ገንዘባችንን በጊዜው እንልካለን። እዚህም ካለ በደንብ እናጠፋለን። ኢትዮጵያ ስንሄድ መጨናነቅ ነው። ይሄ ነገር እንዳይመጣ ከአሁኑ እንዳልኳችሁ save ማድረግ መቻል አለ። አግኝቶ ማጣት የሚባለው ነገር በጣም ብዙዎችን የአእምሮ ችግር እያደረሰባቸውና እየተፈታተናቸው ነው ያሉት። እባካችሁ ዋናው ነገር ምንድን ነው? ገንዘብ save አደራረግ ላይ፣ ቆራጥነት ላይ። ኢትዮጵያ ስትገቡ አታወላውሉ። ቆራጥነት ያስፈልገዋል። በጣም ሰማይና ምድር ልዩነት አለ ሳውዲና ኢትዮጵያ። እዚህ በጣም በ simple ነገሮችን ማለፍ እንችላለን። በምግብ ነክ በኩል በ2 ብር፣ በ1 ብር ፉል፣ በ1 ብር ተሚዝ በልተን መዋል እንችላለን። በጣም ብዙ challenge ኦች አሉ። ኢትዮጵያ ለመግባት ያሰባችሁ ወገኖቼ አግኝቶ ማጣት የሚባለው ነገር አይምሯችሁን እንዳይነካው save ያደረጋችሁት ገንዘብ ካለ በሆነ ስራ ላይ ጁህድ አድርጋችሁ በልፋትና በጥንካሬ መስራት መቻል አለባችሁ እላለሁኝ። በዛ ላይ ደግሞ በአንድ ጊዜ ሄዳችሁ የምግብ ቤት ባለቤት ከፍ ያለ ባለሙያ መሆን አትችሉም። በአንድ ጊዜ ሄዳችሁ የታወቀ ባለጋራጅ መሆን አትችሉም። ድካም አለው። Step by step የተሻለ ሰው እንደምትሆኑ፣ ከዚህ ሀገር የተሻለ ኑሮ ከለፋችሁ ሀገራችሁ ላይ ከዚህ ሀገር የተሻለ ኑሮ እንደምኖሩ አልጠራጠርም። ለዚህ ግን ፕላን ማውጣት፣ እሱ ላይ ዋናው ነገር የገንዘብ አያያዝ ነው። እዚህ ሀገር save ማድረግ ልመዱ ለማለት ያክል ነው። በሉ እንግዲህ ሁላችሁንም ወዳችኋለሁ። صلوا على النبي حبايبي، صلوا على النبي، صلوا على أفضل خلق الله صلوات ربي وسلامه عليه، صلوا على الحبيب حبايبي، صلوا على النبي። Comment ላይ ያስቀምጡልኝ። ቀጣዩ ቀጣዩ።
ቆይ አንዴ፣ ስለ ዘረኝነት ምን ያህል ያውቃሉ? እንግዲያውስ እኔ ልንገራችሁ፣ ዘረኝነት ጥንብ ነው። አዎ፣ ሙስሊም እንደመሆኔ መጠን ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም እንዳስተማሩን ከሆነ ዘረኝነት ጥንብ ናት ነው የሚለው። ስለዚህ ዘረኛ ምን ሊሆን ነው? ጥንባታም፣ peace፣ ጥንባታም people። ዳይ ወደ comment።
እውነት ነው። እዚህ ላይ ያለው ጠብዓን በተለይ እኛ አበሾች ያልከውን አይነት ስድብ ሁነናል። ያልከውን አይነት ስድብ ሁነናል። ነቢ ስ ሰለም ዘረኝነት ጥንብ ናት፣ ተዋት፣ ራቋት ብለውናል። እኛ ግን ቅረቧት የተባለን ይመስል አነፍንፈን ነው የምንሄደው። አነፍንፈን አነፍንፈን ማሻአላህ አለይና አይባልም መቼም። أعوذ بالله من الشيطان الرجيم። የሰፈረብን አባሙራ፣ የሰፈረብን ጅኒ ያለ፣ ጅኒ ያለ፣ የሰፈረብን ጅኒ፣ የሰፈረብን አባሙራ ይባላል። እሱ ጋር እንግዲህ ያው እምቢ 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 በቃ no እምቢ የጀሃነም ነው የምገባው ምናምን እያልን ይመስላል። እና እባካችሁ ዘረኝነትን ራቁ፣ ዘረኝነትን ራቁ፣ ከዘረኝነት ተጠየፉ። አገራችሁን፣ ማንነታችሁን፣ ባህላችሁን ውደዱ። ያ ዘረኝነት አያስብላችሁም። ዘረኝነት የሚያስብላችሁ አንዱን አንዱን ስታንቋሽሹ ነው። እባካችሁ የሰውን ሃይማኖት፣ የሰውን ባህል፣ የሰውን እምነት፣ የሰውን እናት፣ የሰውን ሁሉን ነገር አናንቋሽሽ። የራሳችንን የምንወድ ከሆነ የሌሎችን እናክብር። ዘረኝነት በሀገራችን ተንሰራፍቷል፣ በስደት ላይ ተንሰራፍቷል። Even እዚህ ካለንበት ሀገር ላይ በረሃ ላይ ምን እየተደረገ እንዳለ እየሰማን ነው። ምን ችግር እያለ እንዳለ እየሰማን ነው። So ዘረኝነትን ራቁት حبايبي። ዘረኝነት የትም አያደርሰንም። መጠፋፋት ነው የያዝነው። እኔ እንደው የህይወቴን የተወሰነ ፕላን ላይ off አድርጌ የኢትዮጵያ ዘረኝነት ሲወጣ on ባረገ ሁሉ ደስ ይለኛል። በጣም ነው የተጠየፍኩት። Especially ፌስቡክ seriously በጣም እየፈራሁት መጥቻለሁ። ለዛም ነው ቲክቶክ ላይ እያሳለፍክ ያለው። ቲክቶክ ላይ አረቦች ብዙ fun የሚያደርጉ ነገሮች አሉ። አበሻውም የሚጨፍር የሚጨፍራል፣ I don't care፣ መጨፈር የፈለገ እዛ የሚጨፍሩ አሉ። አረቦች ግን በጣም ብዙ የሚያስቁና የሚያዝናኑ ነገሮች ስላሉ እዛ ገብተህ የሚያስደስተኝን ነገር ተደስቼ እወጣለሁ። ፌስቡክን እየፈራሁት ነው በዘረኝነት ምክንያት። Oh my God የማይባል ስድብ ነው እየተባለ ያለው። የምንሰማው ነገር ትልልቆችን እያወረድን እየዘረጠጠን ያለበት ደረጃ በዘረኝነታችን ምክንያት ነው። ኡስታዝ አይከበርም፣ ቄስ አይከበርም፣ ዘተረፈ የሃይማኖት አባት አይከበርም። ምንድነው እሱ ከሌ ብሔር ስለሆነ፣ ከሌ አማራ ስለሆነ፣ ኦሮሞ፣ ትግሬ፣ አፋር፣ ቤንሻንጉል ጉሙዝ፣ ደቡብ ምናምን የሰጣ ኢንሳ ብዙ ነን። እርስ በርሳችን በዛው በብዛታችን ልክ ተከፋፍለናል። ስለዚህ በአጭሩ ዘረኝነትን ተዋት። ዘረኝነት ጥንብ ናት ብለዋል ነቢ ስ ሰለም። صلوا على النبي صلوات ربي وسلامه عليه، صلوا على أفضل خلق الله، اللهم صل وسلم على سيدنا محمد። ቀጣዩ ቀጣዩ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ ጓደኞች እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ አለ አልሐምዱሊላህ። ውዶቼ የኩላሊት ህመም ኩላሊታችሁን የሚሰማችሁ ልጆች ማለት ነው፣ እውነት ፍቱን መድኃኒት ነው። ይሄን ሞክሩት። ይሄ ያንሱን ይባላል በአረበኛ፣ በአማርኛ አላውቅም ምን እንደሚባል ማለት ነው። ይሄ ያንሱን ይባላል። አሰራሩ ደግሞ already ውሃ ታሞቁና ከዛ በዚህ አንድ ማንኪያ፣ አንድ ማንኪያ በቃ በቂ ነው በዚህ ማለት ነው። አንድ ማንኪያ እዚህ ውስጥ ታደርጉና ሙቅ ውሃውን ትጨምሩታላችሁ ማለት ነው። ይሄ እንደ ፔርሙዝ ነው። ጧት ያድርና ተዘፍዝፎ ያለ ስኳር ባዶውን እሱን ጧት ጧት በባዶ ሆድ መጠጣት ማለት ነው። እሱ በጣም አሪፍ ነው። እውነት እኔ ኩላሊቴን በጣም ነበር የሚያመኝ።
ሆስፒታል ሁሉ ሳይቀር ተኝቻለሁ። ግን አልሐምዱሊላህ በዚህ ግን ለውጥ አግኝቼበታለሁ ማለት ነው። እውነት በጣም አሪፍ መድኃኒት ነው ማለት ነው። ሞክሩት፣ ተጠቀሙት። እሺ ውዶቼ ማለት ነው።
አዎ፣ በጣም ወሳኝ ነው፣ ወሳኝ ነው። Specially እዚህ ሀገር ያለን ሰዎች አብዛኞቻችን መድሩብ ነን። يا أخي በጣም እንደው አላህ سبحانه وتعالى ዓፊያችንን ይመልስልን፣ ጤናውን ይስጠን። ለሰው ልጅ ከሀብትም ከምንም ከምንም በላይ ጤናን የመሰለ ሀብት የለም። ጤና ወርቅ ነው። ጤና አልማዝ ነው። ጤና ንብረት ነው። ጤና ሀብት ነው። ጤና ካለ ሁሉም ነገር ይመጣል። እና አላህ سبحانه وتعالى በዚች لحظة የታመሙትን የሚያሽርበት፣ ህመም በህመም የሚሰቃዩትን ህመማቸውን የሚቀንስላቸው አላህ ያድርግልን يا رب العالمين። ከምቀኛም ከተንኮለኛም ይጠብቀን يا رب العالمين። እህታችንን ከልብ እናመሰግናለን። እዚህ ሀገር እንደምታውቁት አብዛኛው አበሻ ሹፌር ነው። በሙአሰሳም ደረጃ ይሁን በ خاص በግልም ደረጃ ይሁን ሹፌር ነው እና ብዙ ጊዜ መኪና ላይ ቁጭ ብለን እንውላለን። ቁጭ ብለን ተዘፍዝፈን ነው የምንውለው መኪና ላይ፣ exercise አናደርግም። ከኔ ጀምሮ፣ እኔ እንግዲህ ራሴ ንጹህ ነው እያልኳል። ከኔ ጀምሮ ውሃ ራሱ አንጠጣም እና በጣም እንጎዳለን። ኩላሊታችን ብዙ ጊዜ fail ይሆናል። Specially የታክሲ ሹፌሮች ያላችሁ ወንድሞቼ ውሃ መጠጣት መቻል አለባችሁ። በተቻላችሁ መጠን walk ማድረግ መቻል አለባችሁ። ቁጭታ ይጎዳል በጣም ኩላሊት እና ውሃ ውሰዱ። ውሃ ብዛት ያለው ውሃ ውሰዱ። ሌላውም ደግሞ እህቶቻችን ላይ ታች የምትሉ፣ ሁለት ሶስት ፎቅ የምትሰሩ፣ በቀን 100 ጊዜ፣ 60 ጊዜ፣ 70 ጊዜ፣ 1000 ጊዜ የምትወርዱ የምትወጡ ያላችሁ አላህ سبحانه وتعالى ሐም ገሙን ነቅሎላችሁ የረሃውን እንጀራ አላህ ይስጣችሁ እላለሁ። እና ስለዚህ እስከዛው ድረስ ግን ውሃ መጠጣት አብዙ። እናንተም ውሃ መጠጣት አብዙ። በጣም ውሃ መጠጣት አብዙ። ከዛ በተረፈ ደግሞ እህታችን እንደሰማችሁ ነው፣ የኩላሊት ችግር ወይም ደግሞ እንደው ትንሽ ምልክት ያለባቸው ሰዎች የንሱን ይባላል። ፋርማሲ ላይ ብትገቡ በሻይ መልክ አለ። በሻይ መልክ እየተንጠለጠለ እንደዚህ በሻይ ወረቀት መልክ ይሸጣል። በዛም ደግሞ እንደምታዩት ደግሞ በሐባ መልኩ ደግሞ በፍሬ መልኩም ደግሞ ይሸጣል። ስለዚህ ግዙና ተጠቀሙት እያለችን ነው። አላህ ጀዛሽን ይክፈልሽ እህታችን። እንግዲህ ቀጣዩ
يعني عليكم الله، يعني اثيوبيا ما لقيتوا يا بلد، ما لقيتوا حاجة إلا تحاربوا اثيوبيا؟ يعني عملوا اي شيء، حاربوا اي بلد تاني، مالكم؟ امشي شوفوا في الشمال الماكلينكم حدودكم ديل ما قادرين عليهم، بس ما قدرتوا الا على اثيوبيا. يعني في زول بيحارب اخوه في البيت؟ والله حرام عليكم، والله حرام اللي بيتعمل في الحدود ده. يعني دولة واخوان بيشكلوا مع بعض. الله يسامحكم. انتوا كمان يا اثيوبيا ما تمسكوا ناسكم، ما ممكن يقعدوا يقتلوا في الشعب السوداني كده. انتوا قاعدين تتفرجوا تقولوا الحدود ما مسؤولين منها يا حكومة. والله العظيم إلا اثيوبيا، إلا اثيوبيا، إلا الحرب دي. ابعدوا من الحرب دي بأي طريقة، حاولوا حلوا.
በጣም ያማል፣ እውነት ያማል። ሁለት ማህበረሰቦች፣ ሁለት ወንድማማቾች ነን ሱዳንና ኢትዮጵያ። እነሱ አመራሮቻቸው ለግብፅ ተገዝተው ኢትዮጵያ ላይ የማይደረግ ስራ ለማድረግ እየሞከሩ ነው፣ አይሳካም። አንደኛ አላህ ኢትዮጵያን ይጠብቃታል። እንደዛ ስለው ደግሞ ምን ኢትዮጵያ ሱዳንን አላህ ይጠብቃትም እንደሚል ሰው ይኖራል። እንደዛ አይደለም። የገፋ ተገፊውን እንጂ አትግፋ ይባላል በሀገራችን ባህል። እኛ እየተገፋን ያለ ነው። እስካሁን ድረስ ራሱ ምንም ያደረግነው ነገር የለም። እባካችሁ ተው፣ እኛ ወንድማማቾች ነን። በመካከል በጣም ብዙ የተዋለደ ማህበረሰብ አለ። በጣም ብዙ በጣም ብዙ traditional ثقافة ያደረግን ሰዎች ነን። ሱዳንና ኢትዮጵያ ለብዙ ዓመታት ኢትዮጵያና ሱዳን እህትማማቾች ነን ነው የሚባለው አይደል? ወይስ ወንድማማቾች ነው የሚባለው? I don't know። أخت بلادي ነው የሚሉት አረቦቹ። እህትማማቾች ናቸው ሱዳንና ኢትዮጵያ። በዚህ መልኩ ለግብፅ ተገዝቶ በዛ ላይ ደግሞ ሱዳኖችን ግብጾች ከሰው አይቆጥሯቸውም። I don't know why፣ ለምን እንደሆነ አላውቅም። عبيد ይሏቸዋል፣ ጥቁሮች ዝንዛር ምናምን ይሏቸዋል እና ያናንቋቸዋል። እርግጥ ነው ሱዳንና ኢትዮጵያ ቢጣሉ፣ ጦርነት ቢገቡ ግብፅ ከኋላ ትገባለች። ነገ ጠዋት ግን ዙራ ግብፅ ሱዳንን ትወቃለች። ስለዚህ ኢትዮጵያና ሱዳን በብዙ ነገር የተቆራኘ ማህበረሰብ ስለሆነ ጦርነቱ አያስፈልግም እያለን ነው እንግዲህ ወንድማችን ወይም አባታችን። እውነት ነው፣ እኛም አንፈልግም፣ እኛም አንፈልግም። ገፍቶ ለመጣ ግን ኢትዮጵያ በታሪኳ የሰውን የአንድን ሀገር ሉዓላዊነት ደፍራ አታውቅም። በታሪኳ እስማኤል ባሬ ነው ማን የሚባለው የሶማሌው ራሱ አይታችሁ ከሆነ ተው ተው ተብሎ በጣም ብዙ ሰዎችን አሰልጥኖ በመንግስቱ ኃይለማርያም ጊዜ ተዋርዶ ነው የተመለሰው እና I don't know፣ ስሙን እስኪ ያስቀምጡልኝ comment ላይ የሶማሌው መንግስት የነበረው። እና ኢትዮጵያ በታሪኳ የሰው ሉዓላዊነት፣ የሀገርን ሉዓላዊነት ተዳፍራ አታውቅም። ለደፈሯት ግን ምላሿ የከፋ ነው። እና እኛ ደግሞ እንዲህ ያለ ነገር ሱዳን ጋር አንፈልግም። ሱዳን ጎረቤቶቻችን ናቸው፣ ወንድሞቻችን ናቸው። በጣም ብዙ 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 ባህልና ታሪክ ያሳለፍን ሰዎች ነን። ሱዳን ጋር እንዲህ አያስፈልግም። እንግዲህ መንግስቶቻችሁን፣ የሱዳን መንግስት ተው ይበላቸው፣ ተው ይበላቸው። የሱዳን መሳቂያ፣ የግብፅ መሳቂያ እንዳይሆኑ ተው ይበላቸው። እስኪ ደግሞ ሌላ ቪዲዮ አለው፣ እንመልከትና እንመለሳለን።
انتوا مفتكرين كده، يعني مفتكرين كده قاعد تدعوا علي ولا قاعد تنبذوني ولا شنو؟ والله العظيم بالعكس، أنا لما تقول لي حبشي والله قاعد أضحك، لأنه أنا شخصيا والله بفتخر إنه أكون حبشي، بفتخر إنه أكون أريتري. والله العظيم يا ريت لو كان عندي جنسية أثيوبية ولا جنسية أريترية. ومن هنا الفيديو ده يعني والله العظيم بتمنى لو إنه السيد أبي أحمد ولا السيد أفورقي لو بيسمعوني، والله أنا بتشرف بالجنسية الأثيوبية وبالجنسية الأريترية. يا ريت والله لو يدوني ليها، والله يتشرف بيها وتاج فوق راسي. لكن برضو برجع بقول أنا سوداني، بفتخر بالسودان، وبرجع وبقول أثيوبيا يا إخواني وأريتريا يا إخواني، وبحبهم جميعا. ولو عندي الثلاثة جنسيات والله يكون ربنا يعني أحمد ربنا ليل ونهار، والحمد لله على كل شيء. أنا سوداني. أنا بتكلم على إنه أثيوبيا خط أحمر، يعني أثيوبيا للحرب خط أحمر، يعني فيها الحكومة إنه تحل المشكلة دبلوماسية، لأنه أصلا حدود بتاع التماس، يعني ما محتليننا بس مختلفين فيها، يعني فيها يحلوها بحلول دبلوماسية بدون حرب، لأنه الشعب الأثيوبي والشعب السوداني واحد، لو رضيتوا لو ما رضيتوا الشعب الأثيوبي والشعب السوداني واحد ودمهم واحد. لو احتجنا لحرب مع دولة تانية، لكن مع أثيوبيا لا، أثيوبيا خط أحمر يا شعب يا سوداني. الحلول الدبلوماسية أنا شايفها أحسن من القتل وشيل الذنوب ده، وربنا يهدي الجميع ويسهل الأمور.
حتى نحن نفتخر أنت تكون إثيوبي. على راسي يا عمي، على راسي. الله يرضى عليك، الله يرضى عليك። እውነት ነው። እኛ ኢትዮጵያውያኖች እርስ በርሳችን እየተባላን እንደዚህ እንደዚህ የማትል ኢትዮጵያ በአፍንጫ የውጣ እያልን፣ የመኮረኒ አፍንጫ ሁሉ ደህና አፍንጫ እንደያዘ የሚል ማህበረሰብ ባለበት ሌሎች ኢትዮጵያን እንዴት እንደሚመኙት ተመልከቱልን። ታሪክ ኃላፊ ነው። ይሄ ጊዜ ያልፋል። ኢትዮጵያ ነገ ጠዋት የተሻለች ሀገር እንደምትሆን አልጠራጠርም። አላህ ስብሐነ ተዓላ ሀገራችንን ይጠብቅልን። ሀገራችንን አሁን ያለንበትን በሽታ አንስቶልን የተሻለች ኢትዮጵያ፣ እርስ በርሳችን የምንተሳሰብባት ኢትዮጵያ፣ እኔ ከሌ፣ እኔ ለከሌ፣ እኔ ለከሌ የሚለውን ትተን ለአንድ ኢትዮጵያ የምናስብ፣ በሃይማኖት በዘር የምንቦጣቦጠውን፣ የምንጨቃጨቀው፣ የምንሰዳደበው፣ የምንዘላለፈው፣ የምንገዳደለውን ትተን አንድ ወጥ ኢትዮጵያ ይስጠን እላለሁኝ። እንግዲህ ለዛሬ ያዘጋጀኋቸው ቪዲዮዎች እነዚህ ይመስላሉ። ከወደዱት like፣ share፣ subscribe አድርጉ። ካልወደዳችሁትም like፣ share፣ subscribe አድርጉ። ለዩቲዩብ ቤታችን አዲስ ከሆናችሁ ከጎን ያለችውን የደወል ምልክት መጫን አይርሱ። አብሬያችሁ የቆየሁት ወንድማችሁ ካሊድ መሐመድ የሸጋ ሜራ አባት ነኝ። ስለተከታተላችሁ አመሰግናለሁ። ሁላችሁንም ላላህ ብዬ ወዳችኋለሁ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።